ሰበር ዜና። አሰላሙ አለይኩም ረህመቱላሂ ወበረካቱ። ሰበር ሰበር ዜና ውድ አድማጭ ተመልካች፣ አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደስ የሚል ሰበር ዜና ይዤላችሁ መጥቻለሁ። በጉጉት ስትጠብቁ የነበራችሁ እህትና ወንድሞቼ፣ እናንተ በአረብ ቤት ልጅ ይዛችሁ የምትሰሩት፣ ልጅ ለመላክ ፈልጋችሁ የተዘጋባችሁ፣ እንዲሁም ሀበሻ ቤት ልጅ ይዛችሁ ቤታችሁ ቁጭ ብላችሁ ኩችር ብላችሁ ልጅ መላክ ተከፈተ አልተከፈተ የምታንቃቁ እህቶች፣ እንዲሁም ሚስቶቻችሁ ወደ ስራ ሂደው ወንዶቹ ልጅ በመያዝ በመተጋገዝ እሷ የወር ደመወዝ በማምጣት እኔ ለአንቺ አንቺ ለእኔ ብላችሁ ለምትሉ እህት ወንድሞቼ፣ እናንተ ፎቅ ራሴ ናችሁ። ለእናንተ ክብር አለኝ። ለእናንተ አይነቱ እንዲሁም ለእህቶች አጠቃላይ ኢትዮጵያውያን አጠቃላይ እንኳን ደስ ያላችሁ። ስትጠብቁት በጉጉት የነበረ እንግዲህ ህፃን ልጅ መላክ ተከፍቷል ማለት ነው። ከነገ ጀምሮ፣ ከነገ ሐሙስ ጀምሮ መስተንግዶ እንደሚስተናገድ ኤምባሲው ገልጿል ማለት ነው። እና እንኳን ደስ ያላችሁ እላችኋለሁ ውዶቼ። እንግዲህ ልጅ መላክ የምትፈልጉ ያው ፈታ ቦርቀቅ ብላችሁ ልጆቻችሁን መላክ ትችላላችሁ። በነገራችን ላይ ልጅ ይዞ አረብ ቤት የሚሰራ ወላሂ ለአዚም ወላሂ ነው የምላችሁ፣ በጣም ጀግና ሴት ናት። ልጅ ይዛ የምትሰራ አረብ ቤት ወላሂ ጀግና አይገልጻትም። ጀግና ሴት ናት። እሷ ናት ጀግና ለእኔ እሷ ናት። ልጅ ይዛ አረብ ቤት ሟቃ የምትሰራ፣ ፎቅ ምድር ብላ ወይም ተዛ ተዝ ተሯሩጣ፣ በዛ ላይ የልጅ ኃላፊነት አለባት፣ መከራዋን አይታ የምትሰራ እህታችን እናንተ ወላሂ ክብር ይገባችኋል። እናንተ ጀግና እህቶቻችን ናችሁ። ለእናንተ እንኳን ደስ ያላችሁ። በሽታ የሚሰርቁ እህቶች አሉ፣ ልጅ ይዘው መከራቸውን እየበሉ። እናንተ ፎቅ ራሳችን ናችሁ። ለእናንተ ክብር ይገባችኋል። እንኳንም ደስ ያላችሁ። ልጅ እንግዲህ በኤምባሲ መሄድ ተፈቅዷል እላለሁኝ። እንግዲህ ለፍታችሁ እናት ማለት ሁለት እድል ነው። እናት ስታረግዝ፣ አንድ ሴት ልጅ ስታረግዝ ሁለት እድል ነው ያላት። አንድ ልትተርፍ ነው፣ አንድ ልትሞት ነው። ሁለት እድሎች ነው ያላት። አላህ ከረዳት ትተርፋለች፣ አላህ ካላላት ደግሞ ያለ መጥፊያዋ ይሆናል። ሁለት እድሎች ነው ያሏት። እንግዲህ አላህ ሱብሃነሁ ወተዓላ ረድቷት አንድ እናት ወልዲያ 9 ወር ሙሉ አርግዛ አረብ ቤት ተንገላታ ወልዲያ ልጅ ይዛ ወይም አረብ ቤት ወይም በቤቷ ችግሯን አምቃ ተቀምጣ ዛሬ ተከፈተ። ስትልኩ ሁነኛ የብር ሰው ሳይሆን አስተዋይ ጭንቅላት ያለው ፈጣሪን የሚፈራ አላህን ወይም እግዚአብሔርን የሚፈሩ እህትና እህቶችን ፈልጋችሁ ልጆቻችሁን ላኩ። ምክንያቱም እኛ ሴቶች ነን የምንገባየው እዚህ ጋ እንጂ ወንድ ልጅ የራሱ ልጅ ካልሆነ በስተቀር ማንም አይሰጠውም ማለት ነው። ይሄ የሚታወቅ ነው። ለምሳሌ እኔ ልጄን ለወንድ ልጅ እንካ ይዘህ ልሂድ ብዬ ነፃ ቢለኝ አልሰጠውም። ምክንያቱም ሴት ናት ልጅ መያዙ እውቀቱም ሁሉም ያላት፣ ግን የራሱ ልጅ ተሆነ ይዞ ይሄዳል። የራሱ ልጅ ነው፣ ግዴታው ነው። እና ስለዚህ የምትገባዩ ዛሬ ሰው አውሬ ሆኗልና ከሁነኛ ሰው ጋር ተገባዩ። ልጆቻችሁን ለፍታችሁ ደክማችሁ ያልሆነ ሰው ላይ በችኮላ ደክሞናል ተስኖናል ብላችሁ ላልሆነ ሰው ልጆቻችሁን አሳልፋችሁ ብራችሁንም ሰጥታችሁ ልጃችሁንም ሰጥታችሁ በከንቱ እንዲያትቀሩ ብዬ ስላችሁ ነው ውዶቼ። ውድ አድማጭ ተመልካች፣ በዚሁ አጋጣሚ ደግሞ እናንተ ልጅ ይዛችሁ የምትሄዱ ሁላችሁንም አይደለም፣ አንዳንዴ አይሁድ ያሉ ለምሳሌ ልጅ እዚህ አስራ ምናምን ተቀምጣ 8 ዓመት፣ 10 ዓመት፣ 5 ዓመት፣ 6 ዓመት ተቀምጣ እንግዲህ ይሄን ያህል አንድ ዓመት 12 ወር ነው። 12 ወር እንግዲህ 6 ዓመት፣ 7 ዓመት፣ 8 ዓመት፣ 10 ዓመት፣ አስራ ምናምን ዓመት ተዘፍዝፋ እዚህ ሰርታ ያላለፈላትን ግድ ልጅ ይዤ ታለድኩ ትላለች። ይዞ መሄድ ደግሞ ችግር የለውም። ለምን እሷም ልጇን መላክ ተቸግራለች። እኔም ልጅ ይዤ መሄድ ብር እፈልጋለሁ፣ እሷም ልጅ መላክ ትፈልጋለች። እና ስለዚህ እስቲፋቅ ጨርሰን ነው፣ ችግር የለም። ችግሩ ምንድን ነው? የሰው ልጅ ይዤ ብሩ ደስ ብሎኝ፣ ብሩን ስትሰጠኝ ደስ ብሎኝ ያን ልጅ ተቀብዬ ምን አባቷንስ አታየኝም ብዬ ፈጣሪ መቼም ወይኔ ወይኔ አምላኬ ወይኔ አምላኬ ወይኔ አምላኬ ፈጣሪን እኮ ረስታችሁታል። ወይኔ እንዲሁ 4 ሰዓት መተር ብትገቡ አየር የሚነሳው ወይ 8 ሰዓት ነው ወይ 9 ሰዓት ነው ወይ 8 ሰዓት ተኩል ነው ወይም 4 ሰዓት ነው። እንግዲህ በዛን ሰዓት ያ ልጅ ሐፋዛ አይቀየርለትም፣ ወተት አይሰራለትም። ብሯን ቦርሳዋ ከታለች፣ ፈጣሪን አታስታውስም። እናቷ ብቻ ባልተቤቱ እጎኗ አለመኖሯን ነው የምታስታውሰው።
ኧረ ፈጣሪን ፍሩ፣ ወላሂ ለአዚም ፈጣሪን ፍሩ፣ አላህን ፍሩ፣ አላህን ፍሩ። ብር ብቻ ሳይሆን ያ ህፃን ልጅ ሩህ አለው እኮ ባይናገርም። እንወስዳለን ብላችሁ ተቀብላችሁ ብሩንም ልጁንም ወስዳችሁ አዛ አታድርጉ። ሐፋዛ ቀይሩ፣ ወተት ስጡት። ልጁን እንክብክብ አድርጋችሁ እንዲህ አይነት ቢሌናችሁ አይታችሁ ይዛችሁ አዲስ አበባ ወይም ኮምቦልቻ ወይም ሌላኛው ቦታ እንክብክብ አድርጋችሁ ለባልተቤቱ ስጡ። እሷ ባልተቤቱ አላየችኝም ብላችሁ ብሬን ተቀብያለሁ ምን አባቱንስ ብላችሁ የሰው ልጅ የምታንገላቱ እናንተ ገንዘቡ ማይበራክ እውነት አገራችሁ ምዲያችሁ አትደሱ። እንዲሁ እንደተንቦጫቦጫችሁ አውጣው ግባው እንዲሁ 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 እንደቀራችሁ እንዲሁ ቅሩ። የአላህ እርግማን የወረደባችሁ የሰው ልጅ ይዛችሁ የምታሰቃዩ እናንተ አውሬዎች፣ ገንዘብ ብቻ ብሩን ቅብል ብለሽ ቦርሳሽ ከተሽ ከዛ በኋላ ምን አባቱንስ ብለሽ ልጅ የምታሰቃይ አላህ ስቃይ ይላክብሽ። በስነ ስርዓት እንደ ብሩ በተገበየሹ መሰረት ብሩ ተሰጥቶሽ ልጅን ተቀብለሽ ስታበቂ ልጅሽን እንዲያይነ ብሌን አይተሽ ባልተቤት አየችሽ አላየችሽ የለም ፈጣሪ ፈርተሽ ልጁን ቢያንስ 4 ሰዓት ያ ልጅ ሀፋዛ ተቀይሮለት 4 ሰዓት 10 ሰዓት አየር ሊበር ይችላል፣ 9 ሰዓት ሊበር ይችላል፣ 8 ሰዓት ተኩል ሊበር ይችላል። አልሙሂም እዛ መጠር የምትደርሱት ወይ 6 ሰዓት ነው ሌሊት ማለት ነው፣ ወይ ሰዓት ከ50 ነው በኢትዮጵያ 11 ሰዓት ነው ወይም 12 ሰዓት ነው። ልክ አየር ሳይንቀሳቀስ በፊት አየር ይህን ሰዓት ይነሳል ሲባል ልጁ አርቶም እንዲሆነ ሸንቶም እንዲሆነ ሀፋዛውን ቀይራችሁ ወደዛ ጥላችሁ በስርዓት በምንዲል እብስ አርጋችሁ በስነ ስርዓት ወተት አጥግባችሁ ያንን ልጅ ወተት ጥግብ አርጋችሁ እቅፍ አርጋችሁ እንደራሳችሁ ልጅ አድርጋችሁ በስነ ስርዓት ተንከባከባችሁ አድርሱ። እህሳ ሁለት ሶስት ሁለት ሶስት ሁለት ሶስት እዚህ አስራ ምናምን ተቀምጣ ያላለፈላት ያልተሳካላት የሰው ልጅ እዛ ሄዳ ለብር ብላ ታሰቃያለች እዛ መጠር እስከሚደርስ። እባካችሁ እናንተ ጥንቃቄ ውሰዱ፣ አላህን ፍሩ። እንዲያው ብር ብቻ አይደለም ይሄ ህፃን ልጅ በሰላም እንዲታደርሽው ለቤተሰብ እንዲታገናኝ ተብለሽ ነው ይቺ ምስኪን ተበድራ ለአንቺ ብር የሰጠችሽ። አንቺ ግን ብሩን ኪስሽ ተቦርሳሽ ተከተሽ በኋላ ችግር የለውም ችግር የለውም ይሄ ብለሽ ጥርስሽን ብለሽ ብልጭ አድርገሽ መተር ክትት አድርገው ሲመለሱ خلاص አንቺ የዛን ሰዓት ልጁን ነፍስ የሚያወቀ ሲሆን እንዴ እንዴ ስል በቁንጥጫ በቁንጥጫ ዲብን ዝንበል እዛው እንግዲህ ትጀምረዋለች። ገና ገና ከሸኝታ ሲመለሱ በቁንጥጫ ትጀምረዋለች። ለሽ ያንን ብር እኔ አልፈልግም ብለሽ ለምን አመልሽለትም? እስቲ ነፃ ልውሰድላችሁ ብለሽ አላልሽም? ብር ተቀብለሽ በቁንጥጫ የምትመጪው አንቺ ማነሽ? በሰዓቱ ሀፋዛ ያልቀየርሽው አንቺ ማነሽ? በሰዓቱ ወተት ያልሰጠሽው አንቺ ማነሽ? ስለዚህ እናንተ እብር ጋር የተጠናወታችሁ ለሰው ፍጡር ጣጣ የሌላችሁ ደደብ ሴቶች ሁላችሁንም አይደለም፣ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ይሄ ተገቢ የለውም። ዝጊውና ነይ።
እንትን ነበር ያለ።
ምንድን?
ያንን መወልወያ ታችኛው።
እንትን ላይ አጠገብሽ ጥምዝዝ አድርገሽ በጨርቅ እንትን አለ ሀማሙ እና እንደዛ አድርጋችሁ እባካችሁ፣ እንደዛ አድርጋችሁ እባካችሁ ሰዋዊ ይሰማችሁ ብቻ ብር ጋር አይደለም፣ ሰዋዊ ይሰማችሁ። ይሄ ህፃን ልጅ የኔ ቢሆንሳ የሚባለውን ሀሳብ ይኖራችሁ እንጂ ዝም ብላችሁ በዘፈቀደ የምታደርጉት ነገር ነገ ወላሂ ለአዚም እንዲሁ ውሃ ቅዲያ ውሃ መልሰው እንዲሆናችሁ ትሆናላችሁ እንጂ ያ ብር አይጠቅማችሁም። ወይ ያ ብር ወላሂ ኢንሻአላህ ያ ብር ደግሞ ተቦርሳችሁ ይጥፋችሁ። ወይም ተዝህ እዚህ ሰጥተዋቸው እንዲሆነ ለሰው ሰታሽ ተሳስቶ ሌላ account ገብቶ አታግኙ። ተዝህም ያ ሰውዬ ያስገባል፣ ተሳስቶ ሌላ ባንክ ይገባል፣ አታግኙ። እንዲሁ እንቅውልል ብለሽ ልጁም ቢንገላታም ደርሶላቸዋል። አንቺም እንቅውልል ብለሽ ቀሪ። ሰዋዊ ይሰማችሁ ልጅ ይዛችሁ የምትከዱ፣ ያለበለዚያ እጃችሁንም እግራችሁንም ሰተር አድርጋችሁ ራሳችሁን ጠብቃችሁ ለራሳችሁ መሄድ። ልጅ ይዛለሁኝ ልጅ ያንገላታል እና ስለዚህ ያለበለዚያ መሐመል ነው ያስብ እንጂ ዝም ብላችሁ በዘፈቀደ የምታደርጉት ዋጋ ያስከፍላችኋል እላችኋለሁኝ።
በተረፈ አላህ ሱብሃነሁ ወተዓላ ለሁላችንም ቀልብ ይስጠን። ሰላም አለይኩም ረህመቱላሂ ወበረካቱ።